በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ፣ ኦርቶዶክሳውያን በጉንቸሬ ከባድ ጥቃት እንደተፈጸመባቸው ነዋሪዎች ተናገሩ። ጥቃቱን የፈጸሙት ይታወቃሉ፣ በማስረጃ በምስል ይዘናል። ውድ የጊዜ ቲዩብ ቤተሰቦች፣ ዳግም ሌላ መከራ እየሰማን ነው። በብፁዕ አቡነ ዜና ማርቆስ የተፈረሙ ደብዳቤዎች አሁንም የቦረና ጉጂ ሊበን ዞኖች አህጉረ ስብከቶችን ዛሬም እያወኩ ይገኛሉ። የምንላችሁ ነገር አለን። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በጉንቸሬ ኦርቶዶክሳውያን ላይ ከባድ ጥቃት እንደተፈጸመባቸው ነዋሪዎች ተናገሩ። በጉራጌ ዞን ጉንቸሬ ከተማ በተቀናጀ መልኩ ከባድ ጥቃት በኦርቶዶክሳውያን ላይ እንደተፈጸመ ነዋሪዎቹ ተናግረዋል። በማህበራዊ ሚዲያ በተቀናጀና በተናበበ መልኩ በተደረገ የጥላቻና የጥቃት ቅስቀሳ ጽንፈኛ ኃይሎች ሰላማዊ ኦርቶዶክሳውያን ላይ ከፍተኛ አካል ጉዳትና የኦርቶዶክሳውያንን መኖሪያ ቤትና የንግድ ቦታ እየለዩ ማውደማቸውም ተገልጿል። በጉራጌ ዞን ጉንቸሬ ከተማ የአንዱን ብሔር በሌላው ላይ በሚያነሳሳ መልኩና አንዱ ቤተ እምነት በሌላው ላይ እንዲነሳና ጥቃት እንዲፈጽም ከፍተኛ ቅስቀሳ ተደርጎ በኦርቶዶክሳውያን ላይ በመሳሪያ የታገዘ ጥቃትን የፈጸሙት። በትናንትናው ዕለት ከሰዓት ጀምሮ በተከፈተ የማጥቃት ዘመቻ የአካባቢው ነዋሪ ያልሆኑ ሰዎች ጭምር ወደ ከተማው ታጥቀው በመግባት ከፍተኛ ጉዳትን አድርሰዋል። በጉንቸሬ ከተማ የሀገሪቱን የመማር ማስተማር ሕግ በጣሰ መልኩ አርብ ትምህርት ይዘጋልን፣ ቅዳሜ ስራ ቀን ይሁንልን፣ በትምህርት ሰዓት ስርዓተ አምልኮ እንድንፈጽም ይፈቀድልን፣ ስርዓተ አምልኮ በምንፈጽምበት ሰዓት ትምህርት መሰጠት የለበትም፣ የትምህርት ቤቱን ዩኒፎርም አንለብስምና መሰል ጠብጫሪ የሆኑ ጉዳዮችን በማንሳት በኦርቶዶክሳውያን ላይ በተደጋጋሚ ጥቃት ሲፈጸም የመጀመሪያ ጊዜ እንዳልሆነና አጥፊዎች ተጠያቂ ያለመደረጋቸው ችግር ወቅት እየጠበቀ እንዲነሳ ምክንያት ሆኗል ሲሉም ነዋሪዎች ገልጸዋል ሲል ተሚማ ዘግቧል። አክራሪ እስልምና የኢትዮጵያ ፈተና መሆኑ እሙን ነው። ይህም የደረሰው በእነርሱ መድረሱን ምንጮቻችን ጠቅሰው ዘግበውልናል። ታዲያ የአክራሪ እስልምና ይለናል እውነት ሚዲያ። በሌሎች የዓለም ሀገራት ያለምንም እንከን በቀላሉና በፍጥነት የተስፋፋው እስልምና ኢትዮጵያ ላይ ሲደርስ ለምን አዘገመ የሚለው ጥያቄና ምላሹን መፈለግ በተለይ አረብ ሀገራት የጥናት ትኩረት ሳይሆን አልቀረም። እውነትም እስልምና ወደ ኢትዮጵያ የገባበት ታሪካዊ ጊዜና አሁን በደረሰበት ደረጃ ለመሆን እንኳን የወሰደበትን ጊዜ ሌሎች ሀገራት ውስጥ ገብቶ ሙሉ በሙሉ እስኪቆጣጠራቸው ከወሰደበት ጊዜ ጉልበትና ፋይናንስ አንጻር ሲታይ እጅግ ረዝሞ መታየቱ እውነትም ጥያቄ ያስነሳል። እናም እንደ አንዳንዶቹ ሀገራት የነበሩትን እሴቶች ሙሉ በሙሉ አጥፍቶ አረባዊ ማድረግ ያልተቻለበት የሕዝቡንም የኖረ ባህልና ታሪክ እስላማዊ አድርጎ መቅረጽ በኢትዮጵያ ፈተና የሆነ ነገር አለ ማለት ነው። በፖለቲካዊ እሳቤም ቢሆን የሀገር ነጻነትና የሕዝቡን አንድነት በማዳከም የሚፈለገውን አስተሳሰብ በቀላሉ መጫን ሲቻል ይህ እንዳይሆን እንቅፋት የሆነ ነገር አለ ማለት ነው። አሁን በሁሉም አቅጣጫ በሚባል ደረጃ የሀገሪቱ ነጻነት ምስጢር የሕዝቦቿም አንድነትና ድርና ማግ የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሆኗን በግላጭ እየተረዳ መጥቷል። ታሪክም ያንኑ አረጋግጦላቸዋል። እናም ይችን ተቋም ቸል ብለው እስልምናን ማክረር ብሎ ነገር የሚታሰብ እንዳልሆነ ጠንቅቀው የተገነዘቡ ይመስላሉ። ወላሂ የጉዞ መስመራችን እንቅፋት የሆነችውን ይችን ተቋምማ ልክ ማስገባት አለብን ብለው አልተማማሉም ብሎ ለመገመትም አይቻልም። ግን ለምን፣ እንዴት? አንዳንድ ተያያዥ ነጥቦችን ዘርዘር አድርገን እንመልከት። አንደኛ፣ ጽዮናዊ ቅሪቶች የአክራሪ እስልምና ተግዳሮት በኢትዮጵያ። ከጥንት ጀምሮ ሀገራችን ኢትዮጵያ ሀገረ እግዚአብሔር ሕዝቦቿም ሕዝበ እግዚአብሔር ተብለው በቅዱሳት መጻሕፍት ጭምር ሲመሰከርላቸው መቆየታቸው የጠላቶቻችንን ዓይን ደም ሲያለብስ እንደቆየም ይታመናል። በመጽሐፍ ቅዱስ ብቻ እንኳን ኢትዮጵያ የሚለው ስም ከ40 ጊዜያት በላይ ተደጋግሞ መጠቀሱ በተለይም የአረብ ሀገራትንና የአክራሪ እስልምናን አስተሳሰብ ሊጭኑባት የሚዳክሩ መሰል አካላትን ሊያስደስት ፈጽሞም አይችልም። ይልቁንም ደግሞ ኢትዮጵያ ከእስራኤል ቀጥላ የክርስትና መሰረት መሆኗ በታሪክ ሲጠቀስ ከመስማት በላይ ራስ ምታት የሚሆንባቸው ጨጓራቸውንም የሚልጥ ነገር ያለ አይመስልም። እናም ይህን ታሪክ ለመቀልበስ እንቅልፍ ቢያጡ ቁልቁለት ቢሮጡ ዳገት ቢቧጥጡ ሊገርመን አይገባም። ኢትዮጵያ እኔ ከብሉይ ዘመን ጀምራ ከእስራኤልና እስራኤላዊነት ጋር የጠበቀ ቁርኝነት የነበራት ከመሆኗን ባሻገር ዛሬም ድረስ እነዚያኑ አሻራዎች አጠናክራ መቀጠሏም ሌላው የአረብ ሀገራት ሆድ ቁርጠት ምንጩ አንዱ ነው። አንዳንዶቹ የአረብ ሀገራት እስራኤል የምትባል ሀገር ከገጸ ምድር ብትጠፋ በወደዱ ነበር። በዓለም ካርታ ላይ እንኳን ሊያዩት የማይፈልጉ እንዳሉ ይታወቃል። ሌሎች የዓለም ሀገራትን ሲዘረዝሩ የእርሷን ግን ስሟን ቄስ ይጥራው በሚመስል አኳኋን ሆን ብሎ የሚዘሏትም ዜጎቻቸውም አይጠፉም። እናም እንዲህ በግዘፍ ለምትታወቁ እስራኤል በዚህ ደረጃ ጥላቻ እያላቸው ሌላ አማና የእስራኤልነት ብላ በሃይማኖቷ የምትመካ ሀገር ማየትና መስማት ምንኛ የቀፋቸው ይሆን? በመካከለኛው ምስራቅ ውስጥ ጉርብትናዋን የጠሏት እስራኤል ከዚያም መልክዓ ምድር ተሻግራ አፍሪካ ውስጥ ስርዓት አምልኮዋን መነሻ አድርጎ በተሻለ ሃይማኖትና ስርዓት ሆኖ ሲያገኙት የተጠናወታቸው መንፈስ ባይጮህ ይገርመን ነበር። ይህንን እስራኤላዊነት መስተጋብር የፈጠረችው በሁለቱ ሀገራት መካከል ያለውን ሃይማኖታዊና ባህላዊ መስተጋብሮች አመቻችታ ሳይቋረጥ በዘመናት ቀመር ውስጥ አልፎ ለትውልድ እንዲሸጋገር ያደረገችው ደግሞ ኦርቶዶክሳዊት ቤተ ክርስቲያን ናትና በእርሷ ላይ አለማተኮር አይቻላቸውም። በመልክዓ ምድር ደረጃ በመካከለኛው ምስራቅ ያለውን ተጨባጭና አካላዊ እስራኤላዊነትን ሲያሻቸው በፖለቲካ እሳቤ አሊያም በአብዛኛው እንደሚያደርጉት ፊት ለፊት ጦርነት ገጥመው ይገዳደሩታል። በአፍሪካ ውስጥ ያለውን አማናዊ እስራኤላዊነት ተዋግተው ሙሉ በሙሉ የእስልምና ቀጠና ለማድረግ ግን ሌላ ስልት መቀየስ እንደሚያስፈልጋቸው የነቁም ይመስላሉ። የጽዮናዊ አስተሳሰቡ መሰረትና ባለቤት የሆነችውን ተቋም ኦርቶዶክሳዊት ቤተ ክርስቲያንንና ክርስቲያኑን አነጣጥሮ መምታት ነው። ለመሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እነርሱ ያልነጃሽና የቢላል ሀገር የሚሏትን ኢትዮጵያን እስራኤላዊ ሕዝቦቿንም አስተሳሰብ ጽዮናዊ ያደረገችው እንዴት ነው? በማሳያነት የሚቀርቡትስ ነጥቦች ምን ምን ናቸው? ጥቂቶቹን ብቻ እንመልከት። የእስራኤላውያን ባህል ወይንም አመጋገብ፣ አለባበስ፣ የበዓላት አከባበር፣ የሀዘንና ደስታ ስርዓቶች ወዘተ እስካሁን ተጠብቆና ወደ ትውልድ ተሸጋግሮ የኢትዮጵያን መደበኛ ባህል ሆኗል። ኢትዮጵያ ታቦተ ጽዮንን ከእስራኤላውያን ወስዳ የራሷ ቅርስና ሃይማኖቷ ስርዓት መፈጸሚያ ማዕከል አድርጋለች። ምንም እንኳን አክራሪ ሙስሊሞች በዚህ ባያምኑም። በዚህ ምክንያት ለእስራኤል ተሰጥቶ የነበረው ልዩ የእግዚአብሔር ጸጋና የታላቅነት ምስጢር ከታቦተ ጽዮን ወደ ኢትዮጵያ መምጣት ጋር አብሮ ተላልፏል። ይህንንም እውነታ ጥበበኛው ንጉሥ ሰለሞን በህልሙ ከምድር እስከ ሰማይ ብርሃን አምድ ተተክሎ ከእስራኤል ተነስቶ ወደ ኢትዮጵያ ሲጓዝ ተመልክቷል። ደሴ ቀለብ ታሪከ ነገሥት ከምኒልክ አንደኛ እስከ ምኒልክ ሁለተኛ 2007 ገጽ 103 ላይ እንደተጻፈው። ለዚህም ነው መጽሐፍ ቅዱስ የእስራኤል ክብርና ግርማ ምንጩ ታቦተ ጽዮን መሆኗን ሲያስረዳ በነቢዩ ሳሙኤል ዘመን ታቦቷ በፍልስጤማውያን ስትማረክ ኢካቦድ የእግዚአብሔር ታቦት ተማርካለችና ክብር ከእስራኤል ለቀቀ ብሎ የገለጸው። የኢትዮጵያ ሕዝብ ሀሳብና ልቡናም ከዚህ ታቦተ ጽዮን ተነጥሎ ሊኖር አልቻለምና ትክክለኛው ጽዮናዊነት በተጨባጭ እየተንጸባረቀ የሚገኘው በኢትዮጵያ ነው። ምዕመናኑም በአካል ኢትዮጵያ ውስጥ ሆኖ በመንፈስ ከሚረዱት እስራኤል ዘነፍስነታቸውና የያዕቆብ መባረክ ጸጋ የተነሳ የእስራኤል አምላክ ሆይ ብለው መማጸናቸው የተለመደ ነው። እስከ ቅርብ ጊዜ ንጉሥ ኃይለ ሥላሴ ዘመነ መንግስት ድረስ የእስራኤላውያንን ቅባ ነገሥት አካሄድ ስትከተልም ኖራለች። እነርሱም አገሪቱን በዚሁ የእሳቤ ማዕቀፍና አቅጣጫ ስለመሯት ክርስትና በሕዝቡ የአኗኗር ዘይቤና የፖለቲካ አመለካከት ውስጥ የአንበሳውን ድርሻ ይዞ እንዲቀጥል ወሳኝ ሚና ተጫውታለች ይላሉ። በግራኝ አህመድ ጊዜ በኢትዮጵያ ላይ የጂሃድ ጦርነት የታወጀው ይህንኑ አመለካከት የሚመራውን ክርስትናንና የሰለሞናዊን ስርወ መንግስት መስመር ለአንዴና ለመጨረሻ ጊዜ ነቅሎ ከሀገሪቱ ለማስወገድ እንደሆነ "The stated aim of this war was to root out and destroy Christianity in the area and to end the Solomonic monarchy" ሲሉ ገልጸዋል። በአጠቃላይ እንደዚህና መሰል ምክንያቶች የተነሳ በእስራኤላውያን ዘንድ ብቻ ይታወቅ የነበረው ጽዮናዊ አስተሳሰብ በኢትዮጵያ ውስጥ ለሚታሰበው አክራሪ እስልምና አካሄዶች እንደ ትልቅ ተግዳሮት መታየቱ አልቀረም። ከክብረ ነገስትና የመሰል ታሪክ መጽሐፍት ጋር ያላቸው ጥላቻ መሰረትም ይሄ እውነት ብቻ ነው። ሁለተኛው የኢትዮጵያ ክርስቲያን ደሴት የአክራሪ ሙስሊሞች አለርጂ ነው። አክራሪ ሙስሊሞች ኢትዮጵያ የክርስቲያን ደሴት ናት ከሚለው ንግግር በላይ የሚነስራቸው የለም። እነርሱ ኢትዮጵያ እንድትሆን ለሚያስቡት የእስልምና ቀጠና የማድረግ ቅዠት ትልቅ እንቅፋት ይሆንባቸዋልና። በኢትዮጵያ ውስጥ ያሉት ሙስሊሞችም ቢሆን ከዚህም በፊት በቅንነት ይገነዘቡት የነበሩትን ይህንን አገላለጽ ከተነገራቸው የተዛባ ትርጉም የተነሳ መጸየፍ ከጀመሩ ውለው አድረዋል። ይባስ ብሎ እጇን ዘርግታ በእንግድነት ተቀብላ የፍቅርን ማዕድ ያቋደሰቻቸውን፣ ለበርካታ ዘመናትም የአብሮነት ታሪክ የተጋራቻቸውን ኦርቶዶክሳዊት ሃይማኖትን እንዳያለፈበት ስርዓት አቀንቃኝ እናም ጨቋኝ መደብ ማሰብ መጀመራቸው አሳዛኝ ነው። ነገሩን ከስሩ መመልከት ተገቢ ነው። በቀጣይ በስፋት በዚህ ዙሪያ መረጃዎች ይዘን የምንመጣም ይሆናል። ወደ ሌላኛው ኢቲአርት ሚዲያ ወዳደረሰን መረጃ ደግሞ ስናልፍ፣ ዳግም ለሌላ መከራ እንዳንዳረግ በብፁዕ አቡነ ዜና ማርቆስ የተፈረሙ ደብዳቤዎች አሁንም የቦረና ጉጂ ሊበን ዞኖች አህጉረ ስብከቶችን ዛሬም እያወኩ ነው ይለናል። ከዚህ በፊት ህገወጡ ቡድን እንቅስቃሴ በሚያደርግበት ወቅት የቤተ ክርስቲያኒቱን መዋቅር በመጠቀም ከፍተኛ የሆነ በደል በቤተ ክርስቲያን ላይ ሲያደርሱ የነበሩት አካላት አሁንም በብፁዕ አቡነ ዜና ማርቆስ ፊርማና አሰራርን ባልተከተለና የሀገረ ስብከቱ መዝገብ ቤትም ሆነ ሕጋዊ አሰራር ባልጠበቀ መልኩ አዲስ ማህተም በማሰራት ሕገወጡን ሹመት ሲደግፉ የነበሩና ምዕመናንን ሲያሳስሩ ሲያንገላቱ የነበሩ አካላትን በምዕመናን ላይ ሌላ ችግር ለማምጣት በቀል በሚመስል መልኩ ከአዲስ አበባ ሆኖ ወደ ሀገረ ስብከታቸው ሳይመለሱ ሹመት እየሰጡ ድጋሚ እያስጨነቁን ነው ሲሉ የሀገረ ስብከቱ አገልጋዮችና ምዕመናን ለሚዲያችን ተናግረዋል ብለዋል። የሀገረ ስብከቱ ምዕመናን ለጠቅላይ ቤተ ክህነት ፊርማ በማሰባሰብ ሕገወጡ አካላት ዳግም እንዳይመጡባቸው ደብዳቤ ማስገባታቸውን አክለውም ገልጸዋል። ከዚህ በፊት የሀገረ ስብከቱ አገልጋዮችና የአስተዳደር ሰራተኞች ለቅዱስ ሲኖዶስ በአጠቃላይ 8 የውሳኔ ነጥቦችን የያዘ ቃለ ጉባኤ በቀን 17/06/2015 ዓ.ም ከሸኝ ደብዳቤ ጋር አስገብተዋል። ከዛ ሁላ መከራ በኋላም ዳግም ለሌላ መከራ እንዳንዳረግ የሚመለከተው አካል መፍትሄ ስጠን በማለት ተማጽነዋል ሲሉ ኢቲአርት ሚዲያ ዘግቧል። በመጨረሻም እንግዲህ ሚያዝያ 16 ዛሬ የብፁዕ ቅዱስ አቡነ ቴዎፍሎስ ልደታቸው ነው። ብፁዕ አቡነ ቴዎፍሎስን በልደተ ቀናቸው ሁላችንም እናስባቸው። ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስ ለቤተ ክርስቲያናችን ግርማ ሞገሷ ነበሩ። ፕሮፌሰር ጌታቸው ኃይሌ በመጽሐፋቸው ብፁዕ ቅዱስ አቡነ ቴዎፍሎስ ካይሮ ብዙ ጊዜ መጥተዋል። ግብጾቹን ፊት ለፊት ስለሚናገሯቸው ሲያዩቸው ጀነራል እንዳየ ሻለቃ ይሆናሉ። ብፁዕነታቸው በዓለም አቀፍ ደረጃ ቤተ ክርስቲያኗን በመወከል ማንም አይመስላቸውም። በውጭ ሀገር ስብሰባዎች ብዙ ጊዜ አይቻቸዋለሁ። ግርማቸው እኛን ተከታዮቻቸውን ሲያኮራን ሌሎቹን ያፈዝ ነበር ብለዋል። በተጨማሪም ስለ አቡነ ቴዎፍሎስ የሚከተለውም ብለዋል። አቡነ ቴዎፍሎስ ለቤተ ክርስቲያን በአስተዳደርም ሆነ ልማታዊ ስራዎች ላይ እጅግ ብዙ ስራዎችን ሰርተዋል። ከሰሩት አንዱ ትልቅ ጉዳይ ብራና ጽሁፎችን በማይክሮፊልም እንዲነሱ ማድረጋቸው ነበር። አንድ አፍታ ላውጋችሁ ገጽ 182 እስከ 186 ላይ የገለጹት ነው። ብፁዕ አቡነ ገብርኤል ታሪካቸውን በሚያብራራው መጽሐፍ ላይ እውነተኛ ሲኖዶስማ ቢኖር ኖሮ ብፁዕ ቅዱስ ፓትርያርክ ቴዎፍሎስ ከመንበረ ማርቆስ ወታደር ተጎትተው አይወርዱም ነበር። ቅዱስ ሲኖዶስማ ቢኖር ኖሮ ያለ አበሳ የታሰሩት ፓትርያርክ ከእስር ቤት ይወጡ ነበር። እውነተኛ ቅዱስ ሲኖዶስማ ቢኖር ኖሮ ታላቅ አባት ብፁዕ ቅዱስ ቴዎፍሎስ ባላውያንና በከሃዲዎች እጅ አይገደሉም ነበር። የማውቀውን እናገራለሁ ገጽ 182 ላይ የተናገሩት ነው። የብፁዕ ቅዱስ አቡነ ቴዎፍሎስ ልደት 1899 ዓ.ም ሚያዝያ 16 ማክሰኞ ነበር። የሰማዕቱ አባታችን በረከታቸው ይደርብን፣ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።